ትችት መቃጣትና ላልሆነ ሐሳብ፣ ላልተገባ ሐሳብ መንገድ መክፈት ተገቢ አይደለም። ያልተጻፈ፣ ያልተተቸ፣ ስሜት የወለደው አንድን ወገን ደስ የሚያሰኝ ንግግር በመነጋገር ቤተ ክርስቲያናችንን አትፈታተኗት። ሀገርን ከነድንበሩ ያስከበረች ቤተ ክርስቲያን ናት። ቋንቋን ከነቀመሩ ያስረከበች ቤተ ክርስቲያን ናት። ታሪክን ከነትውፊቱ ያስረከበች ቤተ ክርስቲያን ናት። ታዲያ ምን ወጣት ነው በየጊዜው የምትቀጠቀጠው? ምን ወጣት ነው በየጊዜው ያልሆነ ፍረዳ የምትፈረድባት? ለምን? ለምን? ሚሊዮኖች ከቤት ቀያቸው ተፈናቅለው ለሌሊት ሐሩር፣ ለቀን ሐሩር፣ ለሌሊት ቁር ተጋልጠዋል። አብያተ ክርስቲያናት ተደፍረዋል። ካህናት ተሰውተዋል። በእናቶቻችን በእህቶቻችን ላይ ሊደረግ አይደለም ሊታሰብ የማይገባ ወንጀል ተፈጽሟል። መንግስት ስማ፣ ለምትመራው ህዝብ ልታስብለት ያስፈልጋል። ከሞተ ከተወረረ በኋላ እናዝናለን ማለት አያዋጣም። እንደ ሀገር መቀጠል የምንኖረው ኢትዮጵያ ታሸንፋለች የሚለው ሙዚቃ እውነት የሚሆነው ከአግራይነት፣ ከተረኝነት፣ ከዘረኝነት፣ ከስሜት ወጥተን በኢትዮጵያዊነት መንፈስ ስንሰራ ብቻ ነው። የምላስ ሙዚቃ፣ የሽንገላ አንደበት አያሻግርም። የውሸት አንደበት ሰልችቶናል። እንዲሁ ኢትዮጵያ ኢትዮጵያ እንዲሁ ውስጡ ግን በመርዝ የተቀመመ ማር። ዛሬም በአፋር የምንሰማው ነገር አያምርም። ዛሬም በሰሜን ወሎ የምንሰማው ነገር አያምርም። አሁንም ደግሞ ደብረ ሲና እስከሚደርስ ቆመን የምንጠብቅበት ሕይወት የለም። ለምን እንወሻሻለን? ለምን እንደባበቃለን? ለምን እንለባበሳለን? እስከ መቼ? በቤተ ክርስቲያናችን ላይ ግን ቁማሩና ቀልዱ ይቅር። እኛ ሙስሊም ወገኖቻችን እንወዳለን፣ ተከባብረን እንኑርበት። ፕሮቴስታንት ወገኖቻችን እንወዳለን፣ ተከባብረን እንኑርበት። የሚያለያይ አጀንዳ እየሰጣችሁ አታለያዩ። በመንግስት ወንበር ላይ የተቀመጣችሁ መንግስታውያን መሪዎች ትመስሉናላችሁ እንጂ የሃይማኖት መሪዎች አትመስሉንም። የሃይማኖት መሪዎች ከሆናችሁ ከወንበር ላይ ውረዱና እንከራከር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንትሙሰ እለ ተጠመቅክሙ በክርስቶስ ክርስቶስሃ ለበስክሙ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። የገላትያ መልእክት ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር በሉ። አይሰማኝም። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ማን ለብሳችኋል? አቤት፣ ማን ለብሳችኋል? ማንን ለብሰናል? ማን ተጎናጽፈናል? ክርስቶስን ለብሰናል። ደስ ይበላችሁ የክርስቶስ ልጆች። የእኛ የክርስቲያኖች ምግባችን፣ ልብሳችን፣ ሕይወታችን፣ በረከታችን፣ እስትንፋሳችን፣ ቋንቋችን፣ ዘራችን ክርስቶስ ነው። ክብር ይግባው የኛ ጌታ። በቤተ ክርስቲያናችን አስተምህሮ ከጥር 9 እስከ ጾመ የመባቻ ድረስ ዘመነ አስተርእዮ ይባላል። የቃሉም ትርጓሜ የመገለጥ ወራት፣ የመታየት ወራት፣ የመዳሰስ ወራት ማለት ነው። ማን ተገለጠ ብለን ስናነሳ ክርስቶስ። ለምን ተገለጠ ብለን ስናነሳ ሶስት ነገሮችን እናያለን። አንደኛ ዲያብሎስን ሊሽርልን፣ የዲያብሎስን ስራ ሊያፈርስልን፣ በሁለተኛ ደረጃ የጠፋውን የሰውን ልጅ ለመፈለግ፣ በሶስተኛ ደረጃ ሊባርከን ሊቀድሰን የኔና የእናንተ ጌታ የድንግል ማርያም ልጅ ክርስቶስ ተገልጦልናል። ክብርና ምስጋና ለስም አጠራሩ ይሁን። ስለዚህ ከዚህ የተነሳ ቅዱስ ጴጥሮስ፣ ሊቀ ሐዋርያት ቅዱስ ጴጥሮስ በመልእክቱ፣ ማነው ብርሃነ ዓለም ቅዱስ ጳውሎስ በመልእክቱ ወደ ገላትያ ሰዎች ለጻፈላቸው ሰዎች ምዕራፍ 3 ቁጥር 27 ላይ ምን አለ? እለ ተጠመቅሙ በክርስቶስ ክርስቶስ አለበስክሙ፣ አልቦ አይሁዳዊ ወአልቦ ግሪካዊ፣ አልቦ ነባሪ ወአልቦ አግዓዚ፣ አልቦ ተባዕት ወአልቦ አንስት፣ ዳእሙ ኩልክሙ አሐዱ በኢየሱስ ክርስቶስ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ከዚህ በኋላ አይሁዳዊ የለም፣ ግሪካዊ የለም፣ ፈራጅ የለም፣ ነፃ አውጪ የለም፣ ወንድ የለም፣ ሴት የለም። ሁላችሁ በክርስቶስ አንድ ሆናችኋል ይላል። ክብርና ምስጋና ለስሙ ይሁን። ሁላችሁ በክርስቶስ አንድ ሆናችኋል። ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 2 ቁጥር 10 ላይ ሲናገር እንዘ ቀዲሙ ኢኮንክሙ ሕዝበ እግዚአብሔር አንትሙ፣ ይእዜሰ ሕዝበ እግዚአብሔር አንትሙ። አስቀድማችሁ የእግዚአብሔር ወገን የእግዚአብሔር ሕዝብ አልነበራችሁም። አሁን ግን የእግዚአብሔር ወገን የእግዚአብሔር ሕዝብ ሆናችኋል። ደስ ይበላችሁ ይለናል። ደስ ይበላችሁ እግዚአብሔር ወገን የእግዚአብሔር ወገን ሆናችኋል። የእግዚአብሔር ሕዝብ ሆናችኋል። እንዘ ቀዲሙ ኢኮንክሙ ምሁራነ ይእዜሰ መሐረክሙ እግዚአብሔር። ቀደም ሲል ምሕረት ያገኛችሁ፣ በረከት ያገኛችሁ፣ ቸርነት ያገኛችሁ አልነበራችሁም። ዛሬ ግን ምሕረት፣ ቸርነት፣ ይቅርታ፣ ፍቅር፣ አንድነት አግኝታችኋል። ደስ ይበላችሁ ይለናል። ደስ ይበላችሁ እግዚአብሔር። ስለዚህ እኔና እናንተ ወንዶች በ40 ቀን፣ ሴቶች በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድን ክርስቶስን ለብሰናል፣ ክርስቶስን መስለናል። ደስ ይበላችሁ። አዎ፣ መንግስታት መሪዎቻችን ልታዳምጡን ይገባል፣ ልትሰሙን ይገባል። እናት ቤተ ክርስቲያናችንን ልታከብሯት ድምጿን ልትሰሙ ይገባል። ቤተ ክርስቲያን የበደለችው ነገር የለም፣ ያጠፋችው ነገር የለም። እሷ የአንድነት ተምሳሌት ናት። እርሷ የፍቅር ተምሳሌት ናት። ግን የጨቋኝ መደብ ሰጥቶ፣ የኋላ ቀርነት ፈርጅ ፈርጆ በቤተ ክርስቲያን ላይ ያልሆነ ትችት መቃጣትና ላልሆነ ሐሳብ፣ ላልተገባ ሐሳብ መንገድ መክፈት ተገቢ አይደለም። መንግስታቶቻችን፣ መሪዎቻችን እንደ ባለ አእምሮ እንድታስቡ እንጋብዛችኋለን። እንደ ባለ አእምሮ አስቡ። አዎ፣ ያልተጻፈ ያልተተቸ ስሜት የወለደው አንድን ወገን ደስ የሚያሰኝ ንግግር በመነጋገር ቤተ ክርስቲያናችንን አትፈታተኗት፣ አትፈታተኗት። ታፍራና ተከብራ በኖረችበት ምድር ላይ እንደ መጻተኛ አትቁጠሯት።
አገርን ከነድንበሩ ያስከበረች ቤተ ክርስቲያን ናት። ቋንቋን ከነቀመሩ ያስረከበች ቤተ ክርስቲያን ናት። ታሪክን ከነትውፊቱ ያስረከበች ቤተ ክርስቲያን ናት። ታዲያ ምን በወጣት ነው በየጊዜው የምትቀጠቀጠው? ምን በወጣት ነው በየጊዜው ያልሆነ ፍረዳ የምትፈረድባት? ለምን? ለምን? የእግዚአብሔር ልጆች፣ የኢትዮጵያ ልጆች፣ አዎ ችግሩ ቅድም መምህራችን ሲነግሩ እንደነበረው ሐዘናችን ሳይቋጭ ሌላ ሐዘን እየተወለደ ነው። ትናንትና በተከሰተው ችግር ሚሊዮኖች ከቤት ቀያቸው ተፈናቅለው ለሌሊት ሐሩር፣ ለቀን ሐሩር፣ ለሌሊት ቁር ተጋልጠዋል። በሺዎች የሚቆጠሩ ወገኖቻችንን በሞት አጥተናል። አብያተ ክርስቲያናት ተደፍረዋል። ካህናት ተሰውተዋል። በእናቶቻችን በእህቶቻችን ላይ ሊደረግ አይደለም ሊታሰብ የማይገባ ወንጀል ተፈጽሟል። ይህ ሁሉ ሲሆን ግን ጆሮ ዳባ ልበስ ብሎ የሚያልፈው ብዙ ነው። በጣም የሚያሳዝነው ያ ቁስል ሳይድን፣ ያ ስብራት ሳይጠገን፣ ያ ጨለማ ሳይገፈፍ አሁን ደግሞ ለዳግም ባርነትና ለዳግም ሰቆቃና መከራ የሚያዘጋጁን ብዙዎች ናቸው። መንግስት ስማ፣ ለምትመራው ሕዝብ ልታስብለት ያስፈልጋል። ከሞተ ከተወረረ በኋላ እናዝናለን ማለት አያዋጣም። መፍትሄ አይሆንም። መፍትሄ አይሆንም። በሰው ነፍስ አይቀለድም። በሰው ሕይወት አይቀለድም። የሰው ሕይወትና የሰው ነፍስ እንደ ቁስ አካል ተመልሶ የሚገነባ ቁስ አካል። የጤና ተቋማት ወድመዋል። ብዙ መሰረተ ልማት እንዳልሆነ ሆነው ጠፍተዋል። በ21ኛው መቶ ክፍለ ዘመን ሊደረግ አይደለም ሊታሰብ የማይገባው ወንጀል፣ ግፍ፣ ሰቆቃ በሀገርና በሕዝብ ላይ እየተከናወነ ነው። ግን ዛሬም ሚሻ ሚሾ የሚጫወቱ ብዙዎች ናቸው። ችግሩ የማይሰማቸው በሞቀ በተንደላቀቀ ቤተ መንግስት እየተኖረ በረሃብ፣ በችግር፣ በሞት፣ በደም የሚታጠበው የሕዝብ እንባ የማይታያቸው ብዙዎች ናቸው። ልቦና ይስጥልን እግዚአብሔር፣ ወደ ልባቸው ይመልስልን። ስለዚህ የእግዚአብሔር ልጆች፣ እንደ ሀገር መቀጠል የምንኖረው ኢትዮጵያ ታሸንፋለች የሚለው ሙዚቃ እውነት የሚሆነው ከአግራይነት፣ ከተረኝነት፣ ከዘረኝነት፣ ከስሜት ወጥተን በኢትዮጵያዊነት መንፈስ ስንሰራ ብቻ ነው። የምላስ ሙዚቃ፣ የሽንገላ አንደበት አያሻግርም፣ አያሻግርም። ሕይወትም አይሆንም። እንደውም ቅዱስ ዳዊት እስመ ይትፈጸም አፍ ዘይነብብ ዓመፃ ነው የሚለው። ሽንገላን የሚናገር አንደበት፣ ውሸትን የሚናገር አንደበት ይዘጋል ነው የሚለው። እንደ ዘካርያስ አንደበት ይዝጋልን የሽንገላውን አንደበት። አዎ፣ የሽንገላ አንደበት ሰልችቶናል። የውሸት አንደበት ሰልችቶናል። እንደሁ ኢትዮጵያ ኢትዮጵያ እንዲሁ ውስጡ ግን በመርዝ የተቀመመ ማር። ክርስቲያኖች፣ ዛሬም በአፋር የምንሰማው ነገር አያምርም። ዛሬም በሰሜን ወሎ የምንሰማው ነገር አያምርም። አሁንም ደግሞ ደብረ ሲና እስከሚደርስ ቆመን የምንጠብቅበት ሕይወት የለም። ምንድነው ህዝብና ህዝብን እያጋጩ እንደ ልጆች ጨዋታ ጅዋጅዌ መጫወት ምንድን ነው? ይህ ከመሪ አይጠበቅም፣ ከመንግስት አይጠበቅም። 15 ሰው ሲናገር አምስት አይነት መልክ ያለው ንግግር ማድመጥ ይሰለቻል፣ ያማል። ማርያምን ነው የምላችሁ። መሪ መዋሸት የለበትም። መሪ ይምረርም ይጣፍጥም ይጎልብጥም ይለስልስም እውነቱን እውነት ብሎ ይናገራል። የሚናገረው ሁላችንን ላያስማማ ይችላል። ሁላችንን ላያግባባ ይችላል። ግን እውነትን እውነት ብሎ ማለት ያስፈልጋል። አያስፈልግም? ክርስቲያኖች አያስፈልግም? የኢትዮጵያ ልጆች ለምን እንወሻሻለን? ለምን እንደባበቃለን? ለምን እንለባበሳለን? እስከ መቼ? እስከ መቼ? ዓመት ከዓመት የሐዘን መግለጫ ከዮሐንስ እስከ ማቴዎስ የሞት ድባብ። ክርስቲያኖች እንደው እኛ ኢትዮጵያውያን ሆነን ቻልነው እንጂ የውጭ ዓለማት ቢሆን እኮ አንኖርም ነበር እኮ። ይሄ ጉዳይ አሜሪካ ቢሆን እኮ አገሪቱን ፈርሳ ነበረ። ኢትዮጵያ መቼም ጥሩ ትከሻ ሰጥቶናል። ችለነው እንኖራለን። ማገዶም እሳቱም እየነደደብን ማለት ነው። ስለዚህ የእግዚአብሔር ልጆች እንደው ይህን ድምፅ የምትሰሙ ሁሉ እኛ ሌላ አንላችሁም፣ እግዚአብሔር ልቦናችሁን ይመልስላችሁ ነው የምንለው። በቤተ ክርስቲያናችን ላይ ግን ቁማሩና ቀልዱ ይቅር። እኛ ሙስሊም ወገኖቻችን እንወዳለን፣ ተከባብረን እንኑርበት። ፕሮቴስታንት ወገኖቻችን እንወዳለን፣ ተከባብረን እንኑርበት። የሚያለያይ አጀንዳ እየሰጣችሁ አታለያዩ፣ አታለያዩ፣ አታለያዩ። በመንግስት ወንበር ላይ የተቀመጣችሁ መንግስታውያን መሪዎች ትመስሉናላችሁ እንጂ የሃይማኖት መሪዎች አትመስሉንም። የሃይማኖት መሪዎች ሆናችሁ ከወንበር ላይ ውረዱና እንከራከር። ያ ካልሆነ ግን ለሁሉም እኩል ፍቀዱ። አንዱ የእንጀራ ልጅ አንዱ የቤት ልጅ የሚሆንበት ስርዓት የለም። ለዚህ ደግሞ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ከእግዚአብሔር ውጭ የምንፈራው ኃይል የለንም። ክብር ለስሙ ይሁን። ከእግዚአብሔር ውጭ እግዚአብሔርን መሪ አድርገን፣ እግዚአብሔርን ክንድ አድርገን፣ እግዚአብሔርን ኃይል አድርገን፣ ድንግል ማርያምን አማላጅ አድርገን፣ ቅዱስ ገብርኤልን ዋስ ጠበቃ አድርገን የሚያስፈራውን እናልፈዋለን። ምድራዊ ኃይሉን ሁሉ እናሸንፈዋለን። ክብር ለመድኃኔዓለም ይሁን። የመከራው ዘመን እንዲበቃ፣ የጨለማው ዘመን እንዲበቃ፣ የሞቱ መግለጫ እንዲበቃ፣ የጦርነቱ ከበሮ ድለቃ እንዲበቃ እኔና እናንተ አንድ ሆነን ተስማምተን ተዋደን ተከባብረን ሳናቋርጥ ልንጸልይ ይገባል። ምን ሳንል ይገባል? ሳናቋርጥ ምን ይገባል? ምን ይገባል? ልንጸልይ ይገባል። ይሄ ቢመራችሁ ዋጡት። በቃ ሌላ ኃይል የለንም። ሌላ መፍትሄ የለንም። ሌላ ማምለጫ መንገድ የለንም። የኔና የእናንተ ማምለጫ መንገዳችን እግዚአብሔር ነው። ክብር ለስሙ ይሁን። እግዚአብሔር ነው። እግዚአብሔር ነው። ማምለጫ መንገዳችን ድንግል ማርያም ናት። አይደለችም እንዴ? አይደለችም እንዴ? የምትወዷት አመስግኗት። እናታችን፣ እመቤታችን፣ የኢትዮጵያና የኢትዮጵያውያን እናት ድንግል ማርያም፣ ጨለማውን የምታስወግድ እናት ድንግል ማርያም፣ የወደቀውን የምታነሳ ድንግል ማርያም፣ የኔና የእናንተ ለበረከትና ለሰላም የሚቆምልን ዛሬ የምናከብረው መልአኩ ቅዱስ ገብርኤል ነው። ምስጋና ለስሙ ይሁን። እግዚአብሔር የጸሎትን ኃይል ደግሞ በተለይ እኔና እናንተ በደብረ ብርሃን የምንኖር ጥቅሙን አይተናል። ያንን የሞት ጊዜ ተሻገር ነው። ያንን የጨለማ ጊዜ ተሻገር ነው። በማንም አይደለም፣ በሥላሴ ነው። ምስጋና ይድረሳቸው። በእግዚአብሔር ነው፣ በምህላ ነው፣ በቃል ኪዳን ታቦት ነው፣ በሱባኤ ነው፣ በጸሎት ነው። የተደረገለት አይረሳም እኮ፣ ይረሳል እንዴ? ተደርጎልናል እኮ በዘመናችን፣ ተደርጎልናል እኮ በጊዜያችን፣ ተደርጎልናል እኮ ባለንበት። ቋርጡ ጸልዩ፣ በሁሉ አመስግኑ።
ይህ በእናንተ ሊሆን የሚገባው የእግዚአብሔር ፈቃድ ነው ተብሎ ተጽፏል። የጨለማው ደመና እንዲገፈፍልን፣ የሞት አዋጅ እንዲሰረዝልን፣ ኢትዮጵያ ሰላም እንድትሆንልን፣ ሕዝባችን ከጦርነት፣ ከሞት፣ ከመፈናቀል ወጥቶ በሰላምና በጤና መኖር እንድንችል ሳናቋርጥ መጸለይ ያስፈልጋል። ከክርስቶስ ጋር አንድ እንድንሆን በጥምቀቱ እንድንተባበር ፈቅዶ ተጠምቆ ተጠመቁ ባለን አንድነትን፣ ሰላምን፣ ፍቅርን በሰበከልን በክርስቶስ አንድ ልንሆን ያስፈልጋል። በቋንቋ መለያየት አያስፈልግም። በብሔር መለያየት አያስፈልግም። በዘር መለያየት አያስፈልግም። ከሚለያየን ይልቅ አንድ ባደረገን በክርስቶስ ተዋደን ተስማምተን ኢትዮጵያችንና ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን መጠበቅ ከሁላችን የሚያስፈልግ ጉዳይ ነውና በዚህ ጸንተን እንድንኖር አምላካችን እግዚአብሔር ይፍቀድልን።